እናት አደጋዬን እንዳታውቅ ቁስሌን ችዬ ደህና መስዬ ቀረብኳት። ስለ እናት ለመጻፍ፣ ስለ እናት በሆነ ጥበብ ለማንጸባረቅ መሞከር መታደል ነው። እናቴ እልፍነሽ ማስረሻ ትባላለች። ሳስታ ያሳደገችኝ፣ ምንም ነገር እንዳይነካኝ፣ በልቼ ጠገብኩ ወጥቼ በሰላም መመለስ የማይመስላት ሳስታ ያሳደገችኝ እናቴ የእናቶች ቀን ተብሎ ፌስቡክ ላይ ሲባል በሆነ በምንም ነገር ሲደረግ ስለምሳሳላት አንድም ቀን ፎቶዋን ለጥፌ አላውቅም። ስለምሳሳ እግዚአብሔር ይስጣችሁ እናት ባንክ፣ ቴዎድሮስ ተክለ አረጋይ፣ የኋላሸት ዘሪሁን ይህን ሀሳብ ያመነጫችሁ ዛሬ ስለ እናቴ ልናገር ነው። ትንሽ ይከብዳል። ያው የሁሉም እናቶች ስለምታውቋቸው ማለት ነው። ከሰው ጋር ተግባብቼ እንኖር፣ አለመግባባት እንኳን ቢፈጠር በመግባባት ላይ በልዩነት መኖር እንዳለብኝ ያስተማረችኝ፣ ጥሩ ስነ ምግባር ይዤ እንድማር ያደረገችኝ፣ ወግን ጨዋታን ያስተማረችኝ፣ በትምህርቴ እንድገፋ ትልቅ ቦታ እንድደርስ የጣረችልኝ ናት እልፍነሽ ማስረሻ። እንግዲህ መቼም እሷ ያው ስለ እሷ ሳወራ የህፃንነት እድሜ፣ ጉልምስናና አሁን ያለሁበትን እድሜ አንድ ላይ አድርገን ነው ማወራው። ከእሷ ጋር ባለኝ መስተጋብር የሚያዝናኑኝ ብዙ ነገሮች አሉ። ቁም ነገሯ አለ፣ ማዘኗ አለ፣ ምኑ ሁሉ ነገሯም አለ። ህፃን ሆኜ ስትነግረኝ እኔም ትንሽ ጭልጭል ብዬ ሳስታውስ፣ ያው አይከፈላት እንጂ እሷም የመንደር ውስጥ ኮሜዲያን ናት። ወግ ማዕረግ ምናምን እንደዚህ እንደኛ እኛም ትምህርት ተምረን አይደለም ኮሜዲ የሚባለውን ስም ስንይዝ፣ እሷም ጨዋታ ታውቃለች፣ ማዘኑንም ምኑንም ታውቃለች። ህፃን ሆኜ አዝላኝ ወደ ሐኪም ቤት ስትወስደኝ ከላይ ታዝዬ ጽጌረዳ አበባ እወድ ነበርና በዛ አንደበቴ ጽጌረዳ አበባ ቅጠፊ አልኳት። እጇን በአጥር ውስጥ ከታ ጽጌረዳ አበባው ስትቀጥፍና የዘበኛው ጥፊ ጆሮዋ ላይ ድርግም ሲል አመመ። እስካሁን ድረስ ያ ጥፊ ይሰማኛል። በሕፃንነት ዕድሜ ረገምኩት። ደግሞ አሁን ላይ ቁጭ ብዬ ሳስብ አገራዊ ልማት የገባው ዘበኛ ነው ብዬ ገመትኩ። ይሄ እንግዲህ ህፃንነት ነው። እንደምንም ብላ አሳድጋ ምን ብላ ምን ብላ ደግሞ ጎልመስ ምናምን ስል ደረጀ፣ አቤት እማ፣ ኧረ አግባ፣ ሳላረጅ ጉልበቴን ስመህ ውጣ፣ ተው ደረጀ አግባ፣ ተው ተው እንዳላዝንብህ ስትል ልጅቷም ከፈጣሪ ፈጣሪም ሲፈቅድ ነውና አይሆንም እያልኩ ሳንገራግር ምን ስል ስንከራከር ምን ስል ሰጋሁና ደግሞ እንዲህ እያንገራገርኩ እኔ ራሴ አግብቼ ልውጣ እንዳትለኝ ብዬ ፈርቼ አገባሁ፣ ወለድኩ። የእናትን ደስታ ታውቁታላችሁ። ሳገባ እንዴት እንደሆነ ስወልድ። በዚህ መሀል ሰርጉ እየተካሄደ በኢትዮፒካ ሊንክ ሰርጌን እንዲያደምቅልኝ ወይ የክብር እንግዳዬ እንዲሆን ማሞ ነው የሚለኝ ልመንህ ታደሰ የሙያ አባቴ ልመንህ እንዲገኝ በሬዲዮ ሁሉ አስፈለግኩት። ልመንህ ሰርጌ ላይ ቢገኝ ትልቁ እንግዳዬ እሱ ነው አልኩኝ። በሬዲዮ ተነገረ፣ ኢትዮፒካ ሊንክ አሳጎስ ምናምን ተነገረ። ምን አጣሁት፣ አላገኘሁትም። ሰርጌ አለፈ። በሶስተኛው ነው በአራተኛው ቀን ደወለ። ማሞ አለኝ። ያው እኔ ይወደኛል፣ እንደዚህ ነው። አቤት ልመንህ ነኝ። እንዲህ ልሜ ታዲያስ ደህና ነህ ምናምን፣ ምን ምንድን ነው በየሬዲዮ ነው ምናምን የምታስፈልገኝ? እኔ ነው እንደምታገባው? ይሄ እንግዲህ በሰርጉ ጊዜ የነበረ ነው። ከዛ ይሄንን ሁሉ አለፍን። ምን አለ ምን አለና ልጅ ተወልዶ ምናምን፣ በመሀል ደግሞ አደጋ አጋጠመኝ። እናት ከዛ አደጋዬን እንዳታውቅ ቁስሌን ችዬ ደህና መስዬ ቀረብኳት። አየች ምንም እንዳልሆንኩ ምናምን ችዬ ማለት ነው። እናት ደስታ ጊዜ እንዴት እንደሆነች፣ በችግር ጊዜ እንዴት እንደሆነች ማሳያ ናት። ከዛ አየች እንዳበሰች፣ በቃ ጥሩ ነኝ አየሁት። በቃ አመነች፣ ተረጋጋሁ፣ እኔም እሷም ተረጋጋች። ከዛ ወዳጅ ዘመድ ጓደኛ የሙያ አጋር ምናምን በግ ነው የገጨኝ ልጅ አባት በግ ነው፣ በግ ነው፣ በግ ነው፣ በግ ነው፣ ቤት ውስጥ በግ ነው በቃ። ከዛ በኮንዶሚኒየማችን በግተራ ኮንዶሚኒየም ተባለ። ከዛ እዚህ ሁሉ በግ ምን ይሰራል ብዬ አንዱን በግ ለማዘር ላኩኝ ለእልፍዬ። ስልክ ምንድን ነው አለች። አይ ደረጀ ልኮ ነው፣ እሱ ነው የተጎዳው፣ ምን ይሰራልኛል ለእኔ እንዴ እሱ ለእሱ ስጡት እንጂ ምናምን ነገር፣ አይ ብዙ ስላለው ነው እሺ አለች። 15 ቀን ቆየሁና እንደገና አንድ በግ ላኩላት። ምንድን ነው አለች። ደረጀ ልኮ ነው። ድጋሚ ገጩት እንዴ? እናቴ እንዲህ ናት፣ እልፍዬ እንዲህ ናት። በደስታው ጊዜ እንዲህ ናት፣ በሀዘኑም ጊዜ እንዲህ ናት። አንድ ሞገስ የሚባል ቅቤ በረንዳ፣ ሶስት ቅቤ በረንዳ ያለው አለ። በየበዓሉ በየበዓሉ ቅቤ ይልክላታል። ቅቤ ነው ምርቃት ነው፣ ቅቤ ነው ምርቃት ነው፣ ቅቤ ነው ምርቃት ነው። በቃ በቃ በየበዓሉ ይልክላታል። አንድ ቀን ቆየችና ደረጀ አለች። አቤት እልፍዬ። ከሞገስ ጋር ተጣላችሁ እንዴ? ኧረ በፍጹም፣ ምነው ቅቤ አለቀ እንዴ ሲል እናሳ እንዲህ ናት እልፍዬ። በእውነት ትርታ ኤፍኤም አሁን እየተላለፈ ስለሆነ እንደምትከፍተው እርግጠኛ ነኝ። እወድሻለሁ እናቴ። አንድ ነገር እላለሁ። ማለት እንጂማ አሳዝኛቸው አልለያይም። ማሳዘን እንደምንችል እንደምናውቅ። እሺ፣ አይ ደስታ እኮ ነው። እሺ፣ አሁን ገና እንጠብቅ። አባትና እናት 50 ዓመት በትዳር እየኖሩ ባለሀብት የሆኑ አባትና እናት interview እየተደረጉ ነው። ጋዜጠኛ መጥቶ ጎን ለጎን ቆመዋል። 50 ዓመት በትዳር በመኖራቸው በጣም ጥሩ ነው። እንደገና ባለሀብት ናቸው። እንዴት ነው ግን ባለሀብት ልትሆኑ የቻላችሁት? አባት በቃ ተዋወቅን። በጣም ጥሩ ልጅ ናት። እንደተዋወቅን እንግዲህ እኔም ባዶዬን እሷም ባዶዋን ነው። አንድ ዶሮ ነበረችን። እሷ አምስት እንቁላል ስትጥል ሲፈለፈል፣ አምስት ስትጥል ሲፈለፈል ምናምን ነገር 20 ሆኑልን። ከዛ እንደዚህ ያለ 30 ስንል አያቷ ሞቱና 50 ሚሊዮን ብር ወረስን። በዛ ነው investor የሆንነው አለ። ኦ በጣም የሚገርም ነው። እሺ እርሶስ እማማ 50 ዓመት እንዴት በትዳር ኖራችሁ? ውይ ከእሱ ጋር እንግዲህ ከጓደኞቼ ጋር ስጫወት ምናምን ያየኛል፣ እኔም አየዋለሁ ሰረቅ እያልኩ፣ ግን እሱ ያየኛል፣ እኔም አየዋለሁ ሰረቅ እያደረገ ያየኛል። አንድ ቀን በእንስራ ውሃ ቀድቼ ዳገቱን እንደዚህ እየወጣ ከጓደኞቹ ጋር ተነጋገረ ነው። መጣና በዱላ ቡሽቅ አድርጎ እንስራውን ሰበረው። ከዛ ወዲያ ጓደኞች ፍስፍስ አደረጉኝና በቅሎ ላይ አድርገውኝ ጠለፋ መሆኑ ነው። ፍስፍስ አደረጉና እንደዚህ በቅሏ ስትሄድ ለገመች። አንድ አላት። አሁንም ትንሽ ሲረግጣት ምን ሲላት ሄደች። ትንሽ ከፍ አለችና ለገመች። ሁለት አላት።
አሁንም እንደምንም ብላ ስትሄድ ሶስተኛ ስትደግም ሶስት አለና በሽጉጥ ግንባሯን ብሎ በቅሎዋን ገደላት። ከዛ እንዴት ትገላታለህ ምናምን ስል አንድ አለኝ። ይኸው ሁለት ሳይል 50 ዓመት።